ሰበር ዜና። ትራምፕ በህዳሴ ግድብ ላይ ፍትሐዊ ስምምነት እንዲደረስ ጥሪ አቅርበዋል ሲሉ የግብጽ ፕሬዝዳንት አወደሱ። የኢትዮጵያ የሃይማኖት ተቋማት ጉባኤ የተመራው ልዑክ ከትግራይ ክልል ጊዜያዊ አስተዳደር ጋር መምከር ጀመረ። በአማራ ክልል ማዕከላዊ ጎንደር ዞን በታጣቂዎች ጥቃት 9 ሰዎች ተገድለው 6 ነዋሪዎች ታገቱ። በአማራ ክልል ማዕከላዊ ጎንደር ዞን ታጣቂዎች በፈጸሙት ጥቃት 9 ሰዎች መገደላቸውና ህጻናትን ጨምሮ 6 ሰዎች መታገታቸውን የሟች ቤተሰቦች፣ ነዋሪዎችና የአካባቢው ባለስልጣን ገለጹ። ነዋሪዎችና የአካባቢው ባለስልጣን የቅማንት ማህበረሰብ መኖሪያ በሆነው ጎዶ ሙላሊት ቀበሌ ለተፈጸመው ጥቃት የፋኖ ታጣቂዎች ተጠያቂ አድርገዋል። ታጣቂዎቹ በማዕከላዊ ጎንደር ዞን ጭልጋ ወረዳ በሚገኘው ጎጆ ሙላሊት ቀበሌ ጥቃት የከፈቱት ከትናንት በስቲያ ሰኞ ሐምሌ 7 2017 ዓ.ም ከንጋቱ 12 ሰዓት ገደማ ጀምሮ እንደሆነም አምስት ነዋሪዎች ለቢቢሲ ተናግረዋል። በታጣቂዎቹ ጥቃት ሁለት ሴት ልጆች የቆሰሉባቸው ቄስ መላክ አምላኩ የተባሉ የቀበሌው ነዋሪ መጀመሪያ የተኩስ ድምጽ የሰሙት ንጋት ላይ ከብቶች በረት ለመክፈት ከቤታቸው ሲወጡ እንደነበረም ገልጸዋል። ታጣቂዎቹ በቀበሌ ነዋሪው ላይ ጥቃቱን የፈጸሙት እንደ ብሬንና ዲሽቃ ያሉ ከባድ መሳሪያ ተጠቅመው እንደሆነም ለቢቢሲ ተናግረዋል። ነዋሪዎቹና የቀበሌ ዋና አስተዳደር አቶ አትንኩት ጸጋ እንዳሉት በዚህ ጥቃት ቢያንስ 9 ሰዎች ተገድለዋል። ምንጭ ቢቢሲ። የአሜሪካ ኤምባሲ በአዲስ መመሪያ የቪዛ አመልካቾች ማህበራዊ ሚዲያ ገጽታ ለመመርመር ማቀዱን አስታወቀ። በአዲስ አበባ የሚገኘው የአሜሪካ ኤምባሲ በወጣው አዲስ መመሪያ መሰረት የ F፣ M፣ N እና J ኢሚግሬሽን ያልሆኑ ቪዛዎችን ለሚጠይቁ የተማሪና የልውውጥ ጉብኝት አመልካች ሁሉን አቀፍ ጥልቅ ማጣራት እንደሚያደርግ አስታውቋል። ይህ ማጣራት አመልካቾች በማህበራዊ ሚዲያ ላይ ያላቸው ገጽታ online presence እንደሚጨምርም ተገልጿል። ኤምባሲው እንዳስታወቀው ይህን ማጣራት ለማመቻቸት ለእነዚህ የቪዛ አይነቶች የሚያመለክቱ ሁሉም ግለሰቦች በማህበራዊ ሚዲያ ገጾቻቸው ላይ ያሉ ግላዊ ቅንብሮች privacy setting ህዝባዊ public እንዲያደርጉም ይጠይቃሉ። ይህ እርምጃ የአመልካቾች ዳራ በተሻለ መንገድ ለመረዳትና ደህንነት ስጋቶችም ለመቀነስ ያለመ እንደሆነም ተመላክቷል። አዲሱ መመሪያ በአሜሪካ የውጭ ጉዳይ ሚኒስቴር የጸደቀ ሲሆን በዓለም አቀፍ ደረጃ ለሚቀርቡ የቪዛ ማመልከቻዎች ሁሉ ተግባራዊ እንደሚደረግ ይጠበቃል። ይህ ለውጥ በተለይ ከቅርብ ጊዜ ወዲህ በዓለም አቀፉ ደረጃ በስደትና በደህንነት ዙሪያ እየጠናከረ የመጣውን ቁጥጥር የሚያሳይ ነው ተብሏል። የአሜሪካ ኤምባሲ አዲስ አበባ አመልካቾች ለቪዛ ማመልከት ሂደት መዘግየት እንዳይፈጠር የማህበራዊ ሚዲያ ቅንብሮቻቸውን አስቀድሞ እንዲያስተካክሉ አሳስቧል። የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት 82 የአይኤስ አባላትን በቁጥጥር ስር መዋሉን አስታወቀ። በኢትዮጵያ የሽብር ተግባራት ለመፈጸም ተመልምሏል የተባሉ 80 የእስላማዊ መንግስት አይኤስ አባላት በቁጥጥር ስር መዋላቸውን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። በቁጥጥር ስር የዋሉት የሶማሊያ ራስ ገዝ ግዛት በሆነችው ፑንትላንድ የሚንቀሳቀሱ አይኤስ ክንፍ አካል መሆናቸውንም መግለጫው ዋቢ አድርገው የመንግስት መገናኛ ብዙኃን ዘግበዋል። ቡድኑ በፑንትላንድ አሰልጥኖ ወደ ተለያዩ ሀገሪቱ አካባቢዎች ያሰማራቸው 82 ተጠርጣሪዎች በቁጥጥር ስር የዋሉት ከፌዴራል ፖሊስና ከክልል ጸጥታ አካል ጋር በመተባበር እንደሆነም መግለጫውም ጠቁሟል። በቁጥጥር ስር ከዋሉት መካከል ከአይኤስ ጋር ቀጥተኛ ግንኙነት ያላቸውና ሁለንተናዊ ድጋፍ ሲያደርጉ የነበሩ እንደሚገኙበትም ዘገባው ጠቁሟል። በተጨማሪም በዓለም አቀፍ ደረጃ የአይኤስ የመረጃ ክንፍ ያደራጃቸውና በፋይናንስና በሎጂስቲክ እገዛ ሲያደርጉ የነበሩ ግለሰቦች በቁጥጥር ስር ከዋሉት መካከል እንደሚገኙበትም ተጠቅሷል። በኢትዮጵያ የሃይማኖት ተቋማት ጉባኤ የተመራ ልዑካን ከትግራይ ክልል ጊዜያዊ አስተዳደር ጋር መምከር ጀመረ። በኢትዮጵያ የሃይማኖት ተቋማት ጉባኤ የተመራ የልዑካን ቡድን በዛሬው ዕለት ወደ ትግራይ ክልል መቀለ አምርቶ ከክልሉ ጊዜያዊ አስተዳደር ሌተናል ጀነራል ታደሰ ወረደ ጋር መወያየት ጀምሯል። ጠቅላይ ሚኒስትር አብይ አህመድ ከ2 ሳምንት በፊት በኢፌዴሪ የሕዝብ ተወካዮች ምክር ቤት መደበኛ ስብሰባ ላይ ተገኝተው ማብራሪያ በሰጡበት ወቅት በክልሉ ግጭት የሚጀምር ከሆነ ከዚህ በፊት ከምናውቀው በላይ ከፋ በመሆኑ አስቀድሞ ማስቆም ያስፈልጋል ማለታቸው ይታወሳል። ጠቅላይ ሚኒስትሩ አክለውም የሁሉም እምነቶች አባት በፍጥነት ትግራይ ወደ ግጭት ወደ ጦርነት እንዳገባ ስራችሁን አሁን ጀምሩ፣ ከተጀመረ ወዲያ ብትናገሩ ዋጋ የለውም ሲሉም አሳስበዋል። ስለሆነም የሃይማኖት አባቶች፣ ምሁራን፣ የተለያዩ ሀገራት ኤምባሲዎች፣ ሌሎችም የሚመለከታቸው ባለድርሻ አካላት ትግራይ ክልል ወደ ግጭት እንዳይገባ አሁኑ ስራ እንዲጀምሩም ጠይቀው ነበር። የጠቅላይ ሚኒስትር ንግግር ተከትሎ በኢትዮጵያ የሃይማኖት ተቋማት ጉባኤ ከትግራይ ክልል የተውጣጡ የሃይማኖት አባቶች ጋር ተወካዮች ጋር በጋራ በመሆን በዛሬው ዕለት ከጊዜያዊ አስተዳደሩ ፕሬዚዳንት ጋር መምከራቸው መጀመሩን የክልሉ ኮሚኒኬሽን ጉዳይ ቢሮም አስታውቋል።
የሆርሙዝን ሰርጥ ለመዝጋት ውሳኔ ላይ አልተደረሰም። የኢራን ሕግ አውጪ እስማኤል ኮሳሪ የሆርሙዝ የባህር ሰርጥ መዝጋት ጉዳይ አሁንም በግምገማ ላይ ነው፣ ምንም አይነት ውሳኔ አልተወሰደም ሲሉ ለሀገር ውስጥ የመንግስት ሚዲያዎች በሰጡት አስተያየት ተናግረዋል። የኢራን ፓርላማ የብሔራዊ ደህንነት ኮሚቴ አባል ኮሳሪ የሆርሙዝ ባህር ሰርጥ በተመለከተ ወታደራዊ እርምጃ ተጠናቅቀዋል፣ እስካሁን ድረስ ግን ለመዝጋት ምንም አይነት ውሳኔ አልተወሰደም ብለዋል። ምን አይነት ወታደራዊ እርምጃ እንደተደረጉም ግን በግልጽ አልተነገረም። በየትኛውም ሰዓት እንደሚከፈትና በምን ሰዓት እንደሚዘጋም የምንወስነው እኛ ነን። በአሁኑ ጊዜ እየገመገምን ነው። አስፈላጊ በሚሆንበት ጊዜ መፈጸም እንችላለን ብለዋል። ኢራን ከእስራኤል ጋር ባደረገችው ለ12 ቀናት በዘለቀ ጦርነት ከዓለም አምስተኛ የነዳጅና የጋዝ ጭነቶች የሚያልፉበትን የውሃ መስመር እንዲዘጋ ውሳኔ በምክር ቤት ማስተላለፉ ይታወሳል። ባህሩ በኦማንና በኢራን መካከል የሚገኘውን ሲሆን ኢራን ለዓመታት ሰርጡን እዘጋለሁ ስትል የቆየች ቢሆንም ዛቻው ተግባራዊ አላደረገችም። እስራኤል ከሃይማኖት ግጭት በኋላ ወደ ዱሩዝ ከተማ እየገቡ የነበሩ የሶሪያ ወታደሮችን በቦምብ ደበደበች። እስራኤል ለ2 ቀናት የዘለቀውን አስከፊ የሃይማኖት ግጭት ተከትሎ የድሩዝ ህዝቦችን በብዛት ወደሚኖሩባት ከተማ እየገቡ የነበሩ የሶሪያ መንግስት ወታደሮች ላይ በስዌድ ዙሪያ የቦምብ ድብደባ መፈጸሟን ተናገረች። በዩናይትድ ኪንግደም የተመሰረተው የሶሪያ ሰብአዊ መብት ተመልካች ቡድን በድሩዝ ሚሊሻዎችና በቤንዲዋን ጎሳዎች መካከል የተቀሰቀሰው ውጊያ እሁድ ዕለት ቢያንስ 200 ሰዎች መገደላቸውን ሪፖርት አድርጓል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሱዴ አካባቢ በሚገኙ ኃይሎችና የጦር መሳሪያዎች ላይ እንዲመታ ትዕዛዝ የሰጡበት ምክንያት መንግስት በድሩዞች ላይ ሊጠቀምባቸው ስላሰቡ ነው ብለዋል። ሶሪያ የእስራኤል ተሳትፎ በማውገዝ ጥቃቱ የታጠቁ ኃይሎችና ሲቪሎች ህይወት ማለፉን ተናግራለች። በታህሳስ ውስጥ በእስላማዊ መራሹ አማጽያን ፕሬዚዳንት በሽር አልአሳድ ካስወገዱ በኋላ የሶሪያ መንግስት ጦር ወደ ስዊዳን ሲሰማራ ይህ የመጀመሪያውም ነው ተብሏል። ሩሲያ ለድርድር በሯን ክፍት እንደሆነና ለትራምፕ ማስጠንቀቂያ ምላሽ እንደምትሰጥ አስታወቀች። ሩሲያ ከዩክሬን ጋር አዲስ ድርድር ለማድረግ ዝግጁ እንደነበረች በመጠቆም ፕሬዚዳንት ትራምፕ በዩክሬን ላይ ያለውን ጦርነት እንዲቆም አሊያም አዲስ ማዕቀብ መጋፈጥ በሚል ለሰጡት የመጨረሻ ማስጠንቀቂያ ግን ምላሽ ለመስጠት ጊዜ እንደሚያስፈልጋት ገልጻለች። በትላንትናው ዕለት ፕሬዚዳንት ትራምፕ ሩሲያ በዩክሬን ላይ ላለው ጦርነት እልባት እንድታበጅ 50 ቀናት መስጠታቸው ይታወሳል። የማይሆን ከሆነ ግን ከሰሜን አትላንቲክ ድርጅት ኔቶ አባላት ሀገር ጋር በትብብር ከኪየቭ አዲስ ወታደራዊ እርዳታዎችን ለማቅረብ መዘጋጀታቸውን ገልጸዋል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች በሰጡት ማብራሪያ የፕሬዚዳንት ትራምፕ መግለጫ ከበድ ያለ መሆኑን አስታውቀዋል። ፕሬዚዳንት ትራምፕ ሞስኮ ምንም አይነት ስምምነት ላይ መድረስ ካልቻለች በሩሲያ የንግድ አጋሮች ላይ ከባድ ቀረጥ እንደሚጥሉና ሩሲያ ጦርነቱን መደገፍ የምትችልበትን አቅም እንደሚያሳጧት አስጠንቅቀዋል። ወደ አራተኛ ዓመት የተሻገረው ግጭት ለመፍታት የታቀደውን የሰላም ድርድር አሁን ላይ መቋረጡ ተናግሯል። እንደ ቃል አቀባዩም ከሆነ ሩሲያ አሁንም ለመደራደር ዝግጁ መሆኗንና ሶስተኛውን ዙር ከቀጥታ የሩሲያ ዩክሬን ድርድር ላይ ከዩክሬን በኩል ሀሳቦችን እየጠበቀች መሆኑንም ገልጸዋል። በቱርክዬ በኩል ለሁለቱ ዙር የተደረገው የሰላም ድርድር ግጭቱን ለማስቆም የሚያስችል ውጤት ማምጣት አለመቻሉን ተዘግቧል። የትራምፕ ንግግር ኪየቭም ሊያበረታት እንደሚችል፣ የሰላም ጥረቶች ሊያደናቅፍ እንደሚችልም ቃል አቀባዩም ጠቁሟል።